ሴት ጋር እኔ ታወዳድረኛለህ?
ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
ኦ ሀይሚዬ ደግሞ ዛሬ እንዴት አምሮባታል! በጣም ተውባለች፣ በጣም ዘንጣለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ይሄ ነገር ግን ምን ይመስላችኋል የኔ ምርጦች? እስኪ ከዛሬው ቪዲዮ ምን ተረዳችሁ? እናንተው በ comment አስቀምጡልኝ። ከማውራቴ በፊት prank አይመስላችሁም? በቃ prank ነው። ምክንያቱም አይታችኋል አይደለ? ሀይሚዬና ቡራዬ መቼም ቢሆን አይለያዩም። እንደ አይሆንለትም እኮ አይሆንለትም። ያው እንግዲህ ቶሎ ቶሎ ብለን ቡራዬን 200,000 እናስገባው guys፣ 200,000 እናስገባው። ቡራም ስርዓት ይኖርክ እንደ በረድ አድርገው ነገሩን። ምን ነካ? ምን አለ ሀይሚዬ በደንብ እኮ ለመቆንጠጥ እኮ ያመቻል። ጭኗ ሁሉ ነው የሚታየው እኮ ይቺ የሆነች አደራህን አምላኬ ወይ እንዳልሳደብ። ምን አለ እንደው ገባ ብለሽ እንደው ልምዝግ ብታረጊላት ጫፉን ማለት ጫፉን ይዘሽ ልምዝግ ያለባበስ ቅጥ እንኳን ሴላ እናት ዳቦ እኮ ሊታይ ትንሽ ጫፍ ነው የቀረው። ጫፍ እኮ ነው የቀረው። የለበሰችውን ልብስ አይታችሁት እንደሆነች ማናት ሶሲ የምትባለው አለች ማለት ነው። አይ ብሩኬ፣ አይ ብሩኬ፣ አንተ ጥሩ ልጅ አልነበርክ እንዴ? አንተ ሴትን ልጅ እንደዚህ ልበሽ እንዲህ ነው የሚያምርብሽ። ሀይሚዬ ለሀይሚዬ እንኳን ስጦታ ስትገዛላት እኮ ማለት ነው ረዘም ረዘም ያሉ ቀሚሶች፣ የሚያማምሩ ቀሚሶች ነው የምትገዛው። ይችን ከየት ነው ያመጣሃት አንተ? ከምን ጉድ ነው ያፈለግካት? እኔ ለውሽምነት ራሱ አልመኛትም። ይችን ውሽማህ ራሱ እንድትሆን አልፈልግም። ምን ነው እንዴ? ጉድ እኮ ነው ቡራዬ፣ ምን ነካ? ለማንኛውም የዛሬው ትንሽ ፈታ ያደርጋል። ጥፊው ግን ብትቀምሰው በደንብ ጥሩ ነበረ። ሀይሚዬ አሁን ለምን መታሹ? እንዴት ትመችብኛለሽ ፍቅረኛዬን ውዴን እያለችሽ ነው አይደለ? Okay ይህንንማ መቅመስ አለብሽ ብለሽ አንቺም ትቀምሻለሽ ብለሽ አላለ? ከዛ ጧ ብታረጊያት እኮ አሪፍ ነበር። ምን ታመጣለች? አንዴ ብታላትሚያት ማለት ነው። ደግሞ ቄን ቄን እንዴት እንደሚያረጋት የሆነ በቃ እንዴት ቁልት ቁልት እንደሚያረጋት አይታችሁ ከሆነ ሆይ ሀይሚዬ ግን ትዕግስትሽን ሳላደንቅ አላልፍም። በዚህ አጋጣሚ በጣም ትዕግስተኛ ነሽ። ስታወሪያትም የነበረው በስርዓት ነው። ሰላም ራሱ ስትላት እኮ እጇን እንዴት አድርጋ እንደሰጣቻት እንደዚህ በሁለት ጣቶቿ ነው ሰላም ያለቻት ማለት ነው። ወይ ጥጋብ ወይ ጥጋብ! ይቺ እዛ ቲክቶክ የለመደች እኮ ናት። ቲክቶክ አንድ አበባ 10 ልብ ስትል የኖረች ሴት ዛሬ ታዲያ እኛ እንዴት አድርገን እንቻላት? Guys እንዴት እንቻላት? ብሩኬ ራሱ አይችላትም። አይ ብሩኬ አርፈህ ተቀመጥ፣ ሀይሚን አናድዳለሁ ብለህ እሳት ውስጥ እንዳትገባ። እኔ ምልክ ይሄ ነው፣ እሳት ውስጥ እንዳትገባ። በነገራችን ላይ አክብራት ነው የመጣችው። እውነት ለመናገር ሀይሚ ተበዳይም ሆና ነገር ግን ማግኘት እፈልጋለሁ ስላለቻት ነው ቪዲዮን አይታ ልታገኛት የመጣችው ማለት ነው። እና ነገር ግን ልጅቷ በስርዓት ራሱ ልታወራት አልቻለችም። በቃ እየተመነቃቀረች ምናምን ምንም ስርዓት የሚባል ነገር የላትም። እና በክብር አውሪኝ፣ በስርዓት አውሪኝ ስትላት አነጋገሯን ያው በደንብ አድርገን አይተናል። ስትመጣም እኛ እንትን ብለናል። እኔ የምወዳት ልጅ ትወጃታለሽ ብዬ ነው ምናምን የሆነ በቃ የብሩኬ ብሩኬ ግን በጣም ያስታውቅባታል። በነገራችን ላይ እውነት ቢሆን ይሄ ነገር እውነት ቢሆን ከሀይሚ ጋር የተለያየው እንደዚህ አይሆንም ነበር እንዴ! ዛሬ ሁለቱ ራሱ ሲገናኙ እንዴት እንደተጠቃቀፉ እንዴት እንደሚሆኑ፣ በዛ ላይ ደግሞ ሀይሚ ሊደባደቡ ሲሉ ራሱ ማለት ነው ግራ ተጋብቶ ማለት ነው። እና በእርግጥ ደስ ይላል። የዛሬው አሪፍ ነው፣ ብዙም አይከፋም አይከፋም ብዬ አስባለሁ። ግን ቡራዬ ከዚህ በኋላ ባትቀጥልበት ይሄንን ነገር ጥሩ ነው ብዬ አስባለሁ። እርግጠኛ ነኝ አንድ ቪዲዮ ይለቀቅላችኋል። አንድ ቪዲዮ በሀይሚ ቻናል ወይ ሲደባደቡ ወይ የሆነ ነገር ተደርጎ ይለቀቅላችኋል ብዬ አስባለሁ እንጂ የቡራ ትክክለኛ ፍቅረኛው ልትሆን አትችልም፣ ደግሞም አይደለችም። ሲቀጥል ቡራዬ እንደዚህ አይነት ሰው አይደለም። እንደዚህ አያደርግም ብዬ ነው የማስበው። እና ያው እሱ አሁን የሚለው ምንድን ነው፣ እኔ ልነግርሽ ስል ያው ቀድሞ ተነገረሽ ነው የሚለው፣ ያው በጓደኛው እያሳበበ ነው። እሱን ተውት። ፍፄ በነገራችን ላይ ፍፄ ጓደኛ ናት ይች ልጅ። አንድ ቲክቶክ ላይ ታውቁታላችሁ። የሆነ ማነው ስሙ በእናታችሁ boyfriend አላት። ስሙን ራሱ አላውቅም። የሆነ ልክ የሷ ብጤ ነው ልጁ ራሱ ማለት ነው። እና ጓደኛ አላት። TikToker ናት። ቲክቶክ ላይ እንዴት ፉንቅ ፉንቅ ሜን ሜን ስትል ነው የምትውለው ማለት ነው። አድሮ 24 ሰዓት ቲክቶክ ላይ ናት ይች ልጅ ማለት ነው። እና ሲቀጥል አትገባህም ላንተ ራሱ ማለት ነው። አንተና እሷ በምንም ነገር አትሄዱም። በብዙ ነገር ትለያያላችሁ። እኔ ይሄን ይሄ ነው ማለት አልፈልግም እንጂ አትመጥንህም። ብዙ ነገር የሚያለያያችሁ ነገር አለ እና ቦታህን ብታውቅ ወደ ቦታ ብትመለስ ብዬ አስባለሁ። እንደዚህ አይነት ሰዎችን ደግሞ ማለት ነው አይደለም ለፍቅር ወይንም ለትዳር ቀርቶ ጓደኛችሁ ራሱ ማድረግ የለባችሁም። እውነት ነው የምላችሁ። አንዳንዴ ከጥሩ ጓደኛ ጋር ስትውሉ ጥሩ ትሆናላችሁ። በጣም ጎበዝ ታታሪ ጓደኛ ካላችሁ ከጓደኛችሁ እኩል ነው የምትሆኑት እና ዱርዬ ወይንም የሆነ እንትን ያለበት ሰው ጋር ከሄዳችሁ ልክ እንደዛ ሰው ነው የምትሆኑት እና ቡራዬ አካሄድህን ብታሳምረው ጥሩ ነው ብዬ አስባለሁ። በዛ ላይ ደግሞ እኛንም ይቅርታ ጠይቅ ተመልካችን። Okay እኔ ችግር የለብኝም፣ ግን ተመልካች በጣም እያዘነ ነው። ይሄ ድብስብስብስብስ አድርገህ የምታሳልፈው ነገር አይደለም እና ግልጽ አድርገህ እውነቱን ብትናገር አሪፍ ነው። Prank ነው፣ ይቅርታ ውድ ቤተሰቦቼ እናንተንም አስጨነኳችሁ ብለክ እንጂ አሁን በዚህ በዛ በዚህ በዛ ብለህ ያው ከሀይሚ ጋር ታረቅን ብለህ መምጣትህ አይቀርም በዚህ ሰሞን። ግን እኛ ይቅርታ እንፈልጋለን። ተመልካች በጣም አዝነዋል። በእናንተ የተነሳ በጣም ተከፍተዋል። እንዴት እንደዚህ ያደርጋታል ብዙ ነገር ተብለሃል እና ስምህን ማጽዳት አለብህ በቃ እና እውነቱን ብትናገር አሪፍ ነው ብዬ አስባለሁ። በተረፈ ግን ካለሷ እንደማይሆንልህ እያየን ነው። ዛሬ ራሱ እኮ በቃ የሆነ ነገር እንትን እያልክ ነው ያስታውቃል። በጣም ፎንቃ አለብህ ከሀይሚ ኃይለኛ ፎንቃ ነው ያለብህ። ጥልፍ ነው ያደረገ የሀይሚ ፎንቃ ደስ አይልም? በቃ እኛ ሴቶች ወንዶችን እንደዚህ ግብግብ ገና ታንገበግብሃለች በፍቅር። ደግሞ ልጅቷ ራሱ በጣም ብልጥ ናት፣ በጣም ጎበዝ ናት። አስተሳሰቧ እውነት እኔ አንዳንድ ጊዜ ማለት ነው ሀይሚ ጭንቅላት ውስጥ የሆነ ነገር ሌላ ሰው አለ ወይም ብዬ አስባለሁ። የብዙ ሰውን እንትን አንድ ሰው ብቻ የሚያስበው አይመስለኝም። እሷ የምታስበው ነገር በቃ ከአንደበቷ የሚወጡ ቃላቶች በቃ የምትናገራቸው ነገሮች እውነት ለመናገር ብዙዎቻችንን ይገነባልና ያስተምራል ብዬ ነው የማስበው እኔ በበኩሌ። እስኪ ከዛሬው ግን ምን ተማራችሁ እናንተ? የዛሬውን ቪዲዮ እንዴት አያችሁት? ሶሲን ተዋት። ሶሲ የምታደርገው act ምናምን ያናድዳል ያናድዳል። በእርግጥ ያው ተገዝታ ስለመጣች ተገዝታ ነው የመጣችው፣ ተከፍሏት ነው የመጣችው። ወይም ዩቲዩብ ቻናል ይከፍትላታል። አሁን እየመጡ ነው ቲክቶከሮች ወደ ዩቲዩብ እየመጡ ነው እና ሲመጡ ደግሞ ግዴታ ከ famous ኦች ጋር መስራት አለባቸው ማለት ነው እና ለዛም ነው አሁን ጠጋ ጠጋ የምትለው። ገና ሌሎችም ይመጣሉ እውነት ለመናገር ማለት ነው። አላያችሁም? ፊዮና ከነ አብርሽ ጋር ቪዲዮ ሰራች፣ የሆነ የሆነ ነገር ብላ ቻናል ተከፈተላት ሄደች። እሷም አልሰራችበትም። አንዴ ቪዲዮ ተለቀቀበት በዛው ሄዳለች ማለት ነው እና ለዛ ነው ይችም የመጣችሁ ጠጋ ያለችው ወደ ብሩኬ ማለት ነው። የሆነ ጥቅም ፈልጋ ነው እና በእርግጥ ልጅቷ ብቻ ሳትሆን ብሩኬም ይጠቀማል ይህን idea ተብሎ ሲመጣ በዛም በዛም ሁለቱም ጋር ጥቅም አለው ማለት ነው እና ግን እንደዚህ በጣም ባይረዝም አሪፍ ነው ብዬ አስባለሁ። የምንማረው ማጠር ሲል ነው። በቃ የምትሰሩት ስራ ያስተምረናል፣ prank ም ቢሆን ያስተምረናል የምንለው ስታሳጥሩት እንጂ ሲረዝም የሆነ በጣም የሚያስጠላ part ነው የሚሆነው እንደኔ ሀሳብ ማለት ነው እና prank ኣችሁንም ከአንድ ቀን ከ2 ቀን ባይዘል አሪፍ ነው ባይ ነኝ። ለማንኛውም እንወዳችኋለን። የእናንተን ክፉ ነገር መስማት አንፈልግም። እናንተ ሁሌም ደስተኛ እንድትሆኑልን ነው የምንፈልገው ስሬስ ማለት ነው እና ሁሌም ደግሞ ከሴት ጎን መቆም አለብን። እውነት በዚህ አጋጣሚ ተመልካቾች አደንቃችኋለሁ በጣም በቃ ከሀይሚ ጎን ናችሁ ያላችሁት። እውነትም ቢሆን እንደዚህ ነው በቃ መጋፈጥ ያለብን። ይሄ ብሩኬን እንወደዋለን ብለን ለብሩኬ መሸፈን ሳይሆን ወይንም ደግሞ ሀይሚ ስታጠፋ ሀይሚ እንወዳታለን ብለን ለሀይሚ መሸፈን ሳይሆን እውነትን በመናገር ከተጎዳ ጎን መቆም አለብን ነው የምለው እና አኩርታችሁኛል። እናንተ ራሱ ክብር ይገባችኋል። ለዛ ነው ብሩኬ ይቅርታ መጠየቅ አለበት። ድብስብስብስ አድርጎ ከሀይሚ ጋር ታረቅን ብሎ እንዳይመጣ።
እንዳይመጣ እኛ ተጎድተናል። ልባችን ታሟል። አልታመመም ልባችሁ? እኔ ታሟል ልቤ። እና ውድ ቤተሰቦች ለማንኛውም የዛሬው ቪዲዮ ይሄን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንልን። እወዳችኋለሁ፣ አከብራችኋለሁ። ነገ ደግሞ በጣም የምወደው ፈጥኖ ደራሹ ቅዱስ ገብርኤል ነው። አባቴ ለሁላችንም ይድረስልን፣ ለእኔ የደረሰ አምላክ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።